ሰላም ሰላም ውድ ጓደኞቼ፣ እንደምን አላችሁ? እግዚአብሔር ይመስገን። ዛሬ ደግሞ ይዤላችሁ የመጣሁትኝ ቆንጆና ጣፋጭ የሆነ ነገር ግን አሰራሩ ቀላል ገጠረኛ የሆነ የሾርባ አሰራር ነው ይዤላችሁ የመጣሁትኝ። እዚህ ጋር የምትመለከቷቸው ሽንኩርት አለኝ፣ ቀይ ሽንኩርት። ይሄ ደግሞ ፍልፍል ሩሜ ወይም ደግሞ የማያቃጥለው ቃሪያ ነው። እዚህ ጋር እንደምታቃጥል ቃሪያ አለችኝ። እዚህ ጋር ቆረጥ ቆረጥ ያደረኩት ቲማቲም አለ። ከላይ የነሰነስኩትኝ black pepper ወይም ደግሞ ቁንዶ በርበሬ ነው። እዚህ ጋር ኩርኩም አለኝ ወይንም ደግሞ እርድ እና ይሄ ማጂ ነው። ይሄ ቅመም አለው፣ ጨው አለው፣ ሁሉም ነገር አለው። ከዛ ይችን ነው የምጠቀመው ቲማቲም ሰልሳ። እነዚህን ሁሉንም መፍጫ ውስጥ አስገባቸውና ፈጫቸዋለሁ ባንድ። የፈጨሁት ቲማቲም ይህንን ይመስላል። ቅድም ያየነው በዚህ መልኩ ፈጭቸዋለሁ፣ ትንሽ ውሃ ጨምሬ እንደዚህ ማለት ነው። እና እዚህ ጋር የታጠበ ስጋ አለኝ። የምጠቀመው ብረት ድስት ይሄ ነው። ይሄ ኩደልካት ይባላል። በጣም ቆንጆ ነው። ከሁሉንም ነገር ከጨመርን በኋላ ክትት አድርገን እንዘጋዋለን። ከዘጋነው በኋላ በራሱ ጊዜ ነው የሚበስለው። እሺ፣ እዚህ ጋር አሁን ዘይት የሞቋል። ቀጥታ ስጋውን እዚህ የቆራረጥኩትን ስጋ ጨምርና direct ክድን ነው የማደርገው። በዚህ መልኩ ስጋው አሁን እንደዚህ እየተንተከተከ ነው። ቀጥታ የፈጨሁትን ነው የሚጨምረው። በቀጣይ ያስኪንተከተክልን ድረስ እዚህ ጋር የምታዩት ሾርባ ኩከር ነው። ውሃ አለኝ እዚህ መፍጫዬ ውስጥ ጨምርና በትንሹ እፈጨዋለሁ ማለት ነው። ብዙም ሳላበዛ ትንሽ ብቻ በተወሰነ መልኩ ቆረጥ ቆረጥ እንድልልኝ እፈጨዋለሁ በትንሹ። እንደዚህ ፈጭቸዋለሁኝ። በጣም አልጎዳሁትም፣ በትንሹ ነው እንትን ያልኩትኝ። እዚህ ጋር ይኸው እየተንተከተከ ነው። እጨምረዋለሁ ቀጥታ። ትንሽ ካንተከተኩ በኋላ የፈላ ውሃ ነው የምከልስበት። አሁን በዚህ መልኩ እየተንተከተከ ነው። እዚህ ጋር የምታዩት ቅጠል የሾርባ ቅጠል ነው። ይሄ ደግሞ የደረቀ ሎሚ ወይም ሌሙን አስወጥ ነው የምንለው። ቀጥታ እዚህ ላይ አሁን የፈላ ውሃ ነው የምጨምርበት። እንደምትመለከቱት ነው። አሁን ውሃ ከልሼበታለሁ። ከለሩ ቀይ color ም አይደለም፣ ቢጫ color ም አይደለም። ቆንጆና መካከለኛ የሆነ color ነው። ይህንን አሁን ብረት ድስቱን ግጥም አድርጌ ሳበቃ እዘጋውና እሳቱን ቀነስ አድርጌ አበስለዋለሁ ማለት ነው። አሁን ሾርባው በስሏል። ብረት ድስቱን አብርጄ ምን ብዬ ቀስ ብዬ ነው ይሄን አሁን ልከፍተው የተዘጋጀሁትኝ። በጣም ጥንቃቄ ማድረግ ይኖርብናል። አደገኛ ብረት ድስት ነው። ሕይወት እስከ ማሳጣት ድረስ የሚያደርስ ብረት ድስት ነው። በዚህ በኩል ደግሞ ያው ምግብ ስንሰራበት ቆንጆ ጣዕም አለው እና በጣም በጥንቃቄ መሆን አለበት በዚህ ብረት ድስት ስንሰራ። ሾርባውን በደንብ አድርጎ አብስሎታል። በዛ ላይ ቆንጆ ጣዕም ይኖረዋል። እንደምታዩት በደንብ ተንተክትኳል። ገና እየከፈትኩትኝ ነው። ከለሩ ራሱ በጣም ነው የሚያምረው። አሁን እዚህ መጨረሻ አካባቢ ላይ የምትመለከቱት የሸበት ቅጠል ነው። ከላይ ነሰንስበታለሁ። ትንሽ ሸበቱ ትንሽ በቃ በጣም maybe ከ5 እስከ 10 ደቂቃ ያክል ካበሰልን ይበቃዋል። ከዚህም በኋላ ይህንን ይመስላል አሰራሩ። በጣም ቀላል ነው። በዛ ላይ ደግሞ ቆንጆ ጣዕም ነው ያለው። ጨመር ጨመር አድርገን የምንሰራቸው ምግቦች አንዳንድ ጊዜ በጣም ነው የሚጥሙት። ተጠንቅቀን ደግሞ ስንሰራ አንዳንዴ እንዳሰብነው አይሆንልንም እና ይህንን ይመስላል የዛሬው ስራዬ። ከወደዳችሁት like፣ share፣ comment በማድረግ ያው አስተያየታችሁንም በመስጠት አበረታቱኝ። ከዛ በተረፈ ግን ምንጊዜም ቢሆን ምግብ ለመስራት ስናስብ እውቀት ብቻ ሳይሆን የሚጠይቀው ድፍረት ነው። በቃ ድፍረቱ ካለን ማንኛውንም ስራ መስራት እንችላለን። ምንም የሚያቅተን የሚከብደን ነገር አይኖርም እና ከምንም በላይ ድፍረቱ ነው ሊኖረን የሚገባ እንላለሁኝ። ከዛ በተረፈ በሌላ ቪዲዮ እስከምንገናኝ ድረስ ሰላም።